ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ብያለሁኝ። ይህንን ፕሮግራም ስከታተሉ like፣ share፣ subscribe ያደረጋችሁ ለብዙ እንዲደርስ አድርጉልኝ። ዛሬም እንግዲህ በተለያዩ መረጃዎች መጥቻለሁኝ። ያው ዛሬ ውጭ ላይ ነኝና መረጃውን ላድርሳችሁ ብዬ ነው። እንግዲህ ዛሬ የመጣሁባቸው በጎንደርና በሸዋ እንዲሁም ደግሞ በወሎ አንዳንድ መረጃዎች አሉ። መረጃዬን ከድሮን ጥቃት ጀምራለሁ ማለት ነው። ቪዲዮውን ስታዩ ግን like እና share፣ subscribe ያደረጋችሁ ለብዙ ሰው እንዲደርስ አድርጉልኝ። ያው ይሄ ቻናል ታግዶ ስለከረመ የ3 ወር ቅጣት ስለነበረበት 3 ወር ቆይቶ ሲለቀቅ ደግሞ የዩቲዩብ ቻናል እይታ አይኖረውም እና በቻላችሁት መጠን like አድርጉልኝ። እንዲሁም ለወዳጅ ዘመዶቻችሁ ይህን መረጃ ቢሰሙት ይጠቅማል ለምትሏቸው share አድርጉልኝ። ቀጥታ ወደ መረጃው አልፋለሁኝ። የድሮን ጥቃቱ የተፈጸመው በላስታ አካባቢ ነው። የአገዛዙ እንግዲህ ንጹሐንን ጨፍጭፎ በድሮንም በምድር መሳሪያ ያው በተለያዩ ነገሮች ጨፍጭፎ አላልቅለት ስላለ ዛሬም በተደጋጋሚ የድሮን ጥቃቶችን፣ ከባባድ መሳሪያዎችን የአማራ ንጹሐን ሕዝብ ላይ እያወረደ እያዘነበ ይገኛል። በዚህም እንግዲህ በዛሬው ዕለት አገዛዙ ንጹሐንን ኢላማ ያደረገ የድሮን ጥቃት በብልብላ ከተማ ላይ ፈጽሟል። ሰሜን ወሎ ዞን ላሊበላ ላስታ ወረዳ በብልብላ ከተማ ንጹሐንን መኖሪያ ቤት ላይ ትኩረት ያደረገ የድሮን ጥቃት ፈጽሟል። የጥቃቱ እንግዲህ ከ80 ዓመት በላይ ያለ አዛውንት እና በርካታ ንጹሐንን ሕይወት የቀጠፈ የድሮን ጥቃት ነው ማለት ነው። የሞቱ ሲሆን እንግዲህ የአገዛዙ ኃይል ከምድር በምድር ያለ ጀግናን ወይም ደግሞ የፋኖ ኃይልን መቋቋም ያቃተውን በድሮን እያደረገ እየጨፈጨፈ ይገኛል። እንግዲህ ጥቃቱ የተፈጸመበት ህዳር 24 ለ25 ሌሊት 5 ሰዓት ከ40 ደቂቃ ህዝብ በተኛበት እና አፍላ እንቅልፍ ላይ በነበረበት ሰዓት ነው። እንግዲህ ቢያንስ የሆነ ድምፅ እንኳ ሲሰማ ጉልበት ያለው ሩጦ እንዳያመልጥ ሰው በተኛበት በዋነኛ እንቅልፍ ሰዓት ላይ ነው። እንግዲህ ከሌሊቱ 5 ሰዓት ከ40 ማለት እንግዲህ 6 ሰዓት አካባቢ ማለት ነው። ግማሽ ሌሊት ወይም እኩለ ሌሊት ላይ ማለት ነው። በአጠቃላይ የድሮን ጥቃቱ የተፈጸመበት ያለው እንደ ህዝብ የአማራ ህዝብ ላይ ሲሆን ህዝባችንም ይህንን በመገንዘብ በሰርግ፣ በክርስትናና በተለያዩ በሰደቃ አጠቃላይ ሰው በሚበዛባቸው ማህበራዊ ነገሮች ላይ እንግዲህ ራሱን ጥንቃቄ አድርጎ መሳተፍ እንዳለበት ሙሉ መስረ እንዲህ በተለያዩ ነገሮች ላይ ህዝብ ተሰበሰቡበት ቦታ ላይ እንደዚሁ በተኛበት ቦታ ላይ ስለሆነ እየጨፈጨፈ ያለው አስፈላጊውን የሆነ ጥንቃቄ ማድረግ እንዳለበት አማራ ፋኖ በወሎ እዝ ህዝብ ግንኙነት፣ አማራ ፋኖ በወሎም እንደዚሁ የህዝብ ግንኙነት መምሪያ ኃላፊዎች ጥሪያቸውን አስተላልፈዋል። ያው ህዝብ በተሰበሰበበት አካባቢ ላይ የድሮን ጥቃት ሲፈጸም በርካታ ህዝብን መጨፍጨፍ ስለሚቻል ራሳቸውን እንዲጠብቁ ቤተሰቦቻችሁን በቻላችሁት መጠን ግንዛቤ እንዲይዙ አድርጓቸው። ሌላው ሰበር የድል ዜና ነው። እንግዲህ ደስ ብሎኛል። እንኳን ደስ ያላችሁ። አማራ ፋኖ በሸዋ ጠቅላይ ግዛት እዝ አጼ ዳዊትን ኮር አርበኛ ራምቦ ክፍለ ጦርና ከማለዳ 10 ሰዓት ጀምሮ በሸዋሮቢት በአራት አቅጣጫ ወደ ሸዋሮቢት ከተማ ዘልቆ ገብቶ እንግዲህ ባንዳውን መቀመጫ እንግዲህ ደስ የሚል ዜና ነው። መግቢያ መቀመጫው ጠፍቶታል። በሸዋሮቢት ዙሪያ በአባት አርበኞቹ የሚመራው የቆቦ ዙሪያ ባሉ ጀግኖች የሚመራው አርበኛ ታደለ ወርቁ ብርጌድ የተሳተፉ ሲሆን ወደ ከተማው ዘልቆ የገባው አርበኛ ራምቦ መታሰቢያ እንግዲህ የጀግናችን መታሰቢያ ነው። ክፍለ ጦር ራስ መግቢያ ሬ ኬላ በሚባሉ ሰፈሮች አማራ ፋኖ በሸዋ ጠቅላይ ግዛት እዝ አናብስቶች ጠላትን እየወቀጡት ውለዋል። እንግዲህ ያው ሸዋሮቢትንም ጦር ካምፕንም ተቆጣጥረዋል ማለት ነው። እንኳን ደስ ያላችሁ ብያለሁኝ። በጣም ደስ የሚል ዜና ነው። እንግዲህ ሸዋሮቢት እንደምናውቀው ከአንድም ሶስት፣ አራት፣ አምስት ጊዜ ብቻ ሳይሆን ከ13 ጊዜ በላይ በኃይለኛ ከባባድ ነገር ያው እንግዲህ የጦር አስከፊ በተባሉ ነገሮች ሁሉ የወደመች ሀገር ናት ሸዋሮቢት። ከአምስት ጊዜ በላይ፣ ከስድስት ጊዜ በላይ ብለን ሳይሆን ከ13 14 ጊዜ በላይ የወደመች ሸዋሮቢት ናት። የሸዋሮቢት ሕዝብ ያው ዛሬም በስቃይ ላይ ነው ያለው። እንግዲህ ጀግኖቹ ደርሰውለታል። እንኳን ደስ ያላችሁ ለማለት እፈልጋለሁ። ሌላው እንግዲህ በመጨረሻ የማቀርብላችሁ በማዕከላዊ ጎንደር እንግዲህ በጎንደር ብዙ ወንድሞቻችን ብዙ እህቶቻችን ከዚህ በፊትም በሰላማዊ ሰልፍ ወጣችሁ በማለት ሊስትሮ የሚጠርጉትን፣ ትምህርት ቤት እየሄዱ መንገድ ላይ የነበሩትን፣ የተለያዩ ቦታዎች ላይ ያገኟቸውን ወጣቶች፣ ህጻናቶች የአብይ አህመድ ያገዛዙ ወንበር አስጠባቂዎች እያፈኑ እንዲሁም ደግሞ እዛ አካባቢ ያሉ የብልጽግና ቢሮ ኃላፊዎች እያፈኑ ወደ እስር ቤት ወስደዋቸዋል። ይህንንም እንግዲህ ሁላችንም እናውቃለን። በማዕከላዊ ጎንደር ዞን ከተለያዩ ወረዳዎች ታፍነው በእስር ላይ የሚገኙ ወገኖቻችን እጃቸውን ለመንግስት የሰጡ ታጣቂዎች ናቸው በሚል የቴሌቪዥን ቀረጻ እየተካሄደባቸው መሆኑ ታወቀ። የግፍ እስረኞቹ በቀጠናው የሚንቀሳቀሱ የፋኖ ኃይሎች መለዮ ልብስ ከተሰጣቸው በኋላ ካሜራ ፊት ቆመው በወረቀት ተጽፎ እንዲያጠኑት የተሰጣቸውን ቃል ብቻ እንዲናገሩ ተደርገዋል ነው የተባለው። በማዕከላዊ ጎንደር ዞን ስር በሚገኙ በነጋዴ ባህር፣ በሸንዴ፣ በጭንጋ፣ በጭልጋ፣ በሳንጃ እና በሌሎች አካባቢዎች ታፍነው ልዩ ስሙ ተራምባ በተባለ ሰፈር የታሰሩ ከ7500 በላይ ወገኖቻችን የመንግስት ጥሪን ተቀብለው እጃቸውን የሰጡ ታጣቂዎች በሚል የቴሌቪዥን ቀረጻ እየተካሄደባቸው መሆኑን መረብ ሚዲያ የታሳሪ ቤተሰቦች በማነጋገር ለማረጋገጥ ችሏል። የአገዛዙ አብይ አህመድ ማዕከላዊ ጎንደር ምዕራብ ጎንደር ዞን ስር በሚገኙ አካባቢዎች ሲንቀሳቀሱ የነበሩ የፋኖ ኃይሎች የሰላም ጥሪውን ተቀላቅለው እጃቸውን የሰጡ ነው በሚል ካለፈው ሳምንት ጀምሮ ሰፊ የሀሰት ፕሮፓጋንዳ ዘመቻ መክፈቱን ይታወቃል። እንግዲህ ከአርበኞቹ መካከል እኛ ታጣቂም አይደለንም፣ ከስራ ቦታችን ነው የምናውቀው ጉዳይ ታስረን ወደዚህ የመጣን ነው ሲሉ እንግዲህ ስለዚህ ታጣቂ ነን ብለን ቪዲዮ አንቀረጽም ያሉ ሰዎች ተመርጠው ወደ ያልታወቀ ስፍራ ተወስደዋል ሲሉ እንግዲህ መረብ ሚዲያ ያነጋገራቸው ታሳሪዎች እንግዲህ ለቤተሰቦቻቸው ገልጸዋል ማለት ነው። እንግዲህ አስቡት፣ እኛ ታስረን ነው ከተለያየ ቦታ ተለቅመን ነው መተን የታሰርነው እንጂ እኛ ታጣቂዎች አይደለንም ያሉ ምላሽ የሰጡ፣ ይሄን ነገር ለቀረጻ ትፈልጋላችሁ ተብለው ሲቀረጹ ይሄን ብለው የተናገሩ ወደ ያልታወቀ ቦታ ነው የተወሰዱት። እንግዲህ ሊረሸኑም ይችላሉ፣ አይታወቅም። ስለዚህ በጣም በርካታ እህት ወንድሞቻችን፣ ቤተሰቦቻችን በእንደዚህ አይነት መንገድ ህዝብን የማይወክል ወይም ደግሞ የፋኖ ኃይልን የፋኖ አደረጃጀትን መሸከም መቋቋም ያቃተው ክንዱ የዛለበት የአብይ አህመድ ወንበር አስጠባቂ አብይ አህመድ እንግዲህ በዚህም ፕሮፓጋንዳ መጥቷል ማለት ነው። ስለዚህ ሁላችንም ይሄንን ነገር በምንሰማ ጊዜ ራሳችን የምንሰጠውን ምላሽ ማዘጋጀት አለብን ማለት ነው። የፋኖ መለዮ ልብስ እንዲለብሱ ከተደረጉ በኋላ ባዶ የጥይት ካዝና ያለው ክላሽ ተሰጥቷቸዋል። እንግዲህ ያን ተሰጥተው ነው የተቀረጹት። ቀረጻው የተካሄደ ሲሆን ሁኔታውን በቅርብ ርቀት ሲከታተሉ የነበሩ ሌሎች የዓይን እማኞች ለመረብ ሚዲያ ገልጸዋል። እንግዲህ ቀረጻው ከተካሄደባቸው እስረኞች መካከል የከፊሎቹ በመንግስት ሚዲያዎች የተለቀቁ ሲሆን የቀሪዎቹ ደግሞ በቀጣይ እንደሚሰራጩ ነው የተነገረው። እንግዲህ የመንግስት ሚዲያ እነማን እነምን እንደሆኑ እናውቃለን። ስለዚህ እነዛን የመንግስት ሚዲያ ላይ የሚተላለፉ ማንኛውም መረጃ ሀሰት እንደሆነ፣ ይህም ብቻ ሳይሆን ሌላም ብዙ በመንግስት መረጃዎች የሚተላለፉ አብዛኛዎቹ የሀሰት መረጃዎች እንደሆኑ ሁላችሁም ልትገነዘቡ ይገባል ማለት ነው። ያው ራምቦ ክፍለ ጦር የሸዋሮቢትን ደማቅ ታሪክ ጽፏል። ድሮን ጥቃት ሊኖር እንደሚችልም እንግዲህ ሀሳባቸውን የገለጹ ነው። ትንቅንቁ ያው በሚያምር ደስ በሚል ሁኔታ ተጠናቋል። እንግዲህ ስትንቀሳቀሱ በዚህ አጋጣሚ ባንዳ፣ ሚኒሻ፣ ፖሊስ፣ አድማ በታኝና ካድሬ አስተማሪ የሆነ የማያዳግም እርምጃ ወስዳችሁ እንድታሳዩን ነው የምንጠብቀው። በምንም ተአምር ምህረት የሚባል እንግዲህ አንፈልግም። እንግዲህ ብቻ ደስ ነው ያለኝ። እንግዲህ ያው ሸዋ አካባቢ የድሮን ጥቃት ሊኖር ይችላል። ዛሬም በድጋሚ ከትናንት ወዲያም የድሮን ጥቃት ነበረ። ዛሬም ሊኖር ስለሚችል አስፈላጊውን ጥንቃቄ አድርጉ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe ያደረጋችሁ ለብዙ ሰዎች እንዲደርስ አድርጉልኝ። እንግዲህ ጀግኖቻችን የድል ጽዋውን በቅርቡ እንዲጎናጸፉ ሁላችንም በምንችለው አቅም እናግዛቸው፣ በዱዓም በጸሎትም፣ እንዲሁም የምንችል ደግሞ በምንችለው በሀሳብ ከእንካስላንቴ ከሰፈርተኝነት ከጎጠኝነት ወጥተን ትልቁን የአማራ ሕዝብ እያሰብን የጀግኖቻችንን ድል ወደፊት እናስቀጥላለሁ። ለዚህ ትግል ለዚህ ሕዝብ ሲሉ ብዙ ዋጋ የከፈሉ ጀግኖች አሉ። ብዙ ገና ህፃን ህፃን እህት ወንድሞቻችንን አጥተንበታል ይህንን ትግል። እንዲሁም ደግሞ ብዙ ትልልቅ አባቶቻችንን ያጣንበት ትግል ነውና ይህን ትግል በሰፈርና በአካባቢ ብቻ አንገድበው ለማለት እወዳለሁኝ። ድል ነጻነት ለታላቁ የአማራ ሕዝብ። ወዳችኋለሁ። Bye።